የመሻገር ቀንን በመላ ሀገሪቱ ስታከብር የዋለችው ኢትዮጵያ የነገውን የስፔስ ሳይንስና ምርምር ዘርፍ ተረካቢ ታዳጊዎችን በዛሬው ዕለት አስመርቃለች። ካለፉት 4 ዓመታት ጀምሮ በስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ሲሰለጥኑ የቆዩት ታዳጊዎቹ የክረምት ቆይታቸውን ውጤታማ እንዳደረገላቸው ይናገራሉ። በመጀመሪያው የስልጠና መርሃ ግብር ተሳታፊ ከነበሩ ሰባት ሰልጣኞች መካከል አንዱ የነበረው ወጣት ፍትህ ግርማ በቆይታው ከሀሳብ ወደ ተግባር የተሸጋገረበት ልምድ የቀሰመበት ስለመሆኑ ይናገራል።
ስለ space ነበረ ስልጠናው የነበረው። Aerospace engineering ላይ፣ UAV models ላይ፣ ማለት unmanned aerial vehicles እነ ድሮን፣ እዛ ላይ ለየት ያለ ስልጠናዎች ይሰጡ ነበር። አሁን ደግሞ more apply ወደ ማድረጉና ተግባር ላይ ወደ ማዋል ነው እየገባን ያለ ነው እና በጣም ለውጥ አይቼበታል።
የኦንላይን መማሪያ ድረገጽ ያበለጸገው ወጣት ፍትህ ይህም ዘርፈ ብዙ ጠቀሜታ ያለው ስለመሆኑ ይገልጻል። የክረምት የስልጠና መርሃ ግብሩ በዘርፉ ግንዛቤያቸውን ከማሳደግ ባሻገር አቅማቸውን በተግባር ለመግለጽ አቅም እንደሆናቸውም ነው ሰልጣኞቹ የሚናገሩት።
ኢትዮጵያ ውስጥ ለምሳሌ አንድ ሰው በቃ ከ scratch coding ልጀምር ሲል የመጀመሪያ አማራጩ አብዛኛው ጊዜ እየተወሰደ ያለው ምንድን ነው? ቀጥታ የሆነ ተቋም መሄድ ወይ የሆነ ብር ከፍሎ መማር አይነት ነገር እየሆነ ነው። አሁን ይሄ self teaching process ውጭ ሀገር በደንብ እየተለመደ ያለው በጣም productive የሚያደርገው ወይ እሱ ነው ብዬ አስባለሁ። እና እሱ ነገር ብዙ practice የተደረገ አይደለም። እሱን facilitate የሚያደርግ platform ለመገንባት ነው እንዲህ አይነት ነገሮች የጀመሩ።
የተቀላቀልኩትኝ ሐምሌ አካባቢ ነበረ። የመጀመሪያ ዓመት ተማሪ ነኝ actually SKS ላይ እና ብዙ ነገሮችን ስንማር ነበረ። እኔ አሁን astronomy ላይ ነው ፍላጎቴ እና ብዙ opportunity የለም ሀገራችን ላይ እና SKC ግን satellite science፣ astronomy በጣም ብዙ ሳይንሶችን ስንማር ነበር እና ከምንፈልገው ጋር የተገናኘ ሳይንሶችን ነበር actually ስንማር የነበረው እና በጣም excited ሆኜ ነበር ስማር የነበረው።
የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ዋና ዳይሬክተር አብዲሳ ይልማ እንደሚገልጹት ባለፉት 4 ዓመታት በሳይንስና ምርምር ዘርፎች ልዩ ችሎታ ያላቸውን ታዳጊዎች ለይቶ የማገዝ እንዲሁም የራሳቸውን ሀሳብ ማመንጨት የሚችሉበትን እድል የማመቻቸት ስራዎች ሲሰሩ ቆይቷል። ታዳጊዎቹ በዘርፉ ያላቸውን የፈጠራ ችሎታ በመደገፍም ፕሮጀክቶቻቸውን በተግባር የሚገልጡበት ሁኔታ ሲሰራበት መቆየቱን ዋና ዳይሬክተሩ ተናግሯል።
እዚህ 4 ዓመት የቆዩ እና ቴክኖሎጂን በሂደት፣ በተለይ የድሮን ቴክኖሎጂ በሂደት እያለሙ የመጡ፣ አሁን ይህንን የድሮን ቴክኖሎጂ ወደ ንግድ ስራ የማስገባት ሀሳብ ያመጡትን ደግሞ ለነሱ ለብቻ ከዚህኛው ማዕከል አውጥተን ልዩ ድጋፍ ወደምናደርግበት ማዕከል ያሸጋገርንበት ነው።
የስፔስ ሳይንስ ምርምር ተረካቢ ወጣቶቹ ሀገራቸውን በቴክኖሎጂ የሚያሻግሩ መሆኑን ያወሱት ዋና ዳይሬክተሩ ከስልጠና ባሻገር ፕሮጀክቶቻቸው ወደ ገበያ የሚሻገሩበትን ሁኔታ የማመቻቸት ሂደቱ ተጠናክሮ ይቀጥላል ብሏል።
ለልጆቹ የሚያስፈልገውን አቅም በቻለ መጠን ቢያበረታታ፣ እንዲማር ቢልክ፣ ራሱ ቴክኖሎጂዎችን ሌሎች የሰሩትን ሂዶ እንዲያይ፣ በዛ ቴክኖሎጂ ምን ምን እንደሚሰራ ቢያይ ልጆች ፍላጎት ያድርባቸዋል። ያንን ነገር ለማድረግ ደግሞ ከፍተኛ ዝንባሌ ያደርጋሉና ወላጆች ወደዛ እንዲመጡ motivate ቢያደርጉ ጥሩ ነው እላለሁ።
የነገ ሀገር ተረካቢዎቹ በሳይንስና ምርምር ዘርፍ ያሳዩት ተነሳሽነትና የገለጧቸው ፕሮጀክቶች እንዳስደሰታቸው የሚናገሩት የተማሪዎቹ ወላጆች ይህን አጠናክሮ የማስቀጠልና የመደገፍ ስራው የሁሉም መሆኑን ያነሳሉ።
በዛሬው ቀን ደግሞ እስከዛሬ የተሻገርናቸውን ይበልጥ መሬት አስይዘን ደግሞ ቀጣዮቹን ፈተናዎች ለመሻገር ቃል የምንገባበት ቀን ነው ማለት ነው። ለገና የዛሬ 4 ዓመት ስንጀምር በግልጽ አስቀምጠናል። አሰልጥነን ብቻ ሰርቲፊኬት ሰጥተን አንሸኝም። ልጆቹን ፍላጎት እስካላቸው ድረስ እና በዚሁ እስከቀጠሉ ድረስ ኢንስቲትዩታችን የሚችለውን ያደርጋል ነው ብለን ቃል የገባነው። ስለዚህ አሁን በጊዜ ሂደት ልጆቹ ምን ያክል አቅም እየጨመሩ እንደመጡ እያየን ነው።
የዘንድሮ የስፔስ ክህሎት ማሳደጊያ ስልጠናው ከ40 በላይ ባለተሰጥኦ ታዳጊ ልጆችን ያስመረቀ ሲሆን የተማሪዎቹ ፕሮጀክቶች ቀርበውም በታዳሚዎችና ወላጆች ተጎብኝተዋል።